የኢትዮጵያ ፕሬስ ድርጅትን አመሰግናለሁ። የጋራ እሴት ላይ ብዙ ጊዜ ይነሳል። በእርግጥ ኢትዮጵያውያን የጋራ እሴት አለን ወይ፣ የጋራ ታሪክ አለን ወይ ብሎ አንዳንድ ሰዎች ያነሳሉ። እኔ እንደ አንትሮፖሎጂ መሬት ላይ ያለውን እንደሚያጠና ሰው ስናይ አዎ አለን ነው፣ በሚገባ አለን ነው። ብዙ ምሁራን የተለያየ ነገር ይገልጻሉ። በአብዛኛው ግን ኢትዮጵያን በደንብ አጠኑ ከሚባሉት እንደ ዶናልድ ሌቪን የመሳሰሉት ሶስት ነገሮችን ያስቀምጣሉ። አንደኛ፣ ኢትዮጵያውያን ለረጅም ጊዜ ካደረጓቸው ያልተቋረጠ የረጅም ማህበረ ባህላዊ ታሪካዊ ግንኙነታቸው በመነጨ በሁሉም አካባቢ ላይ ልክ ኡስታዝ አቡበከር ወይም ዶክተር ወንድሜ እዚህ ጋር እንደሚያነሳው ቦታቸው እንደሚያገልጹት እኔም ያደግኩበት ቦታ ላይ ተመሳሳይ ነገር ነው ያለው። ይህንን ነው ዶናልድ ሌቪን የሚያነሳው። ኢትዮጵያውያን በረጅም ጊዜ በነበራቸው ግንኙነት ያዳበሯቸው የጋራ እሴት አሏቸው። አንዱ ይሄ የኢትዮጵያውያን የረጅም ጊዜ interaction የቅፍለት የሚባለው caravan trade ከደቡብ ተነስቶ ደሴን አልፎ ወደ መተማ በዛ በኩል ሲሄድ፣ በዚህ በኩል ደግሞ ወደ ተለያዩ ወደቦች ሲሄድ ንግድ ብቻ ሳይሆን ሀሳብም ሆቴልም ስላልነበረ ማረፍን፣ መዋለድን፣ መገናኘትን መሰረት ያደረገ ግንኙነት ስለነበረ ገበያዎቻችን ስታዩቸው አሁን እዚህ አካባቢ ቅድም እንደሚነሳው አርጎብኛው፣ ኦሮምኛው፣ አፋርኛው፣ ትግርኛው፣ አማርኛው በአንድ አውድ በአንድ ገበያ አንግባባም ሳይሉ ተገባብተው ተነጋግደው ይሄዳሉ። እንዲህ አይነት ግንኙነቶች ለኢትዮጵያውያን የጋራ እሴት አንዱ መሰረት ናቸው ተብሎ ይገለጻል። ሁለተኛው ለሽምግልና ያለን እሳቤ፣ የግጭት ስርዓቶቻችን አንዳንድ ምሁራን ubiquitous resource ወይም ሁሉም ቦታ እንደ ኦክሲጅን የሚገኙ ነው ይሏቸዋል። ኢትዮጵያ ውስጥ ሁሉም ጋር ሽምግልናን ስናይ ዘራቸው ምንድን ነው፣ ብሔራቸው ምንድን ነው፣ እምነታቸው ምንድን ነው አንልም፣ በጣም እናከብራለን። ይሄ የሚያስተሳስረን ሙጫ ነው ማለት ነው፣ የጋራ እሴት ነው። ሶስተኛው በቅርብ ጊዜ እንደምታስታውሱት እንኳን አሁን ባየነው አንዳንዴ በጣም በጣም የገዘፈ ብሔርተኝነት አለ ተብሎ ከሚባልበት እንኳን አካባቢ የተለያዩ አካባቢ ቦታ ላይ በማይገመት መልኩ አንዳንድ ምሁራኖች ለእኛ አይቸግረንም መሬት ላይ ያለውን ስለምናውቅ፣ ሌሎቹ ግን እንደው ይሄ ወጣት ኢትዮጵያ በዚህ ሰዓት አደጋ ቢመጣ እንደው ሀገሬ ብሎ ይነሳል ወይስ የራሱን rhythm የራሱ ሙዚቃ ነው የሚያዳምጠው በሚባልበት ሰዓት ባለፈው 2-3 ዓመት ያየነው ነገር ኢትዮጵያ ስትነካ እንደ ሙጫ የሚነሳው ባህል፣ በጋራ ብድግ የምንለው ነገር የኢትዮጵያዊነት የጋራ መገለጫ እሴታችን ነው። ይሄ ዋነኛ የሚያስተሳስረን የኛ የትላንትም የዛሬም የነገም ዋስትናችንን በሚታይም በማይታይም መልኩ በተጠናም ባልተጠናም መልኩ በእቅድም በትምህርትም በኩል ተገብቶ ተመቷል። ይሄ መሬት ላይ የምናየው ነው። ነገር ግን እየተንገዳገደ ነው እንጂ አሁንም ክቡራን እዚህ ውስጥ ያላችሁም በሚዲያ የምትከታተሉት እንደምታስታውሱት ሰፊው የኢትዮጵያ ማይናገረው the silent majority የሚባለው ቦታ ላይ አሁን የምንለው እሴት አለ። ወደፊት ማምጣት አለብን። ለሀገረ መንግስት ወይም የ nation building ብሔረሰብ ለብሔረ ግንባታ ወደፊት አምጥቶ መስራት ያስፈልጋል።